ሰላም ጤና ይስጥልኝ ውድ ሬድላይን ቤተሰቦች፣ እንደምን ከረማችሁ? አሌክሳንደር ዮሐንስ ነኝ። ለዛሬ ሁለት ጉዳዮች ላይ update ይዤላችሁ መጥቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ። ባለፈው ሳምንት ሁለት የተለያዩ ጉዳዮች ተፈጥረዋል እና እነዚያ ጉዳዮች ላይ update ነው ይዤላችሁ የመጣሁት። ምክንያቱም ከዚህ በፊት እነዚህ ነገሮች ሊፈጠሩ እንደሚችሉ ትንተና ሰጥቼበት ነበረ፣ ተነጋግረንበትም ነበረ ማለት ነው። እና የመጀመሪያው January 24 ወይም ደግሞ በእኛ ጥር 16 የሰራነው ቪዲዮ ነበር። በሐማስ እና በእስራኤል መካከል የነበረው ስምምነት ወይ የተኩስ አቁም ስምምነት ይዘቱ ምን ይመስላል የሚለውን ለማየት ሞክረን ነበር። እና በመጨረሻም አካባቢ ላይ ምናልባት እስራኤሎቹ በተለይ ደግሞ ሁለተኛው phase ላይ ሲደርሱ እስራኤሎቹ ምክንያት ፈልገው ይሄንን የተኩስ አቁም ስምምነት ውድቅ ሊያደርጉት እንደሚችሉ ትንበያ ሰጥቼ ነበረ ማለት ነው። እና ባለፈው ሳምንት ከእስራኤሎቹ መግለጫዎችም ደግሞ የምታዩት ወይም ደግሞ መታዘብ ከቻላችሁ ይህንኑ ነው የሚያሳየው። እና በዛ ዙሪያ የተወሰኑ ጉዳዮች እናወራለን። በሁለተኝነት ደግሞ እንግዲህ የእስራኤሉ የ infrastructure እና engineering ሚኒስትር አሊ ኮሆን የሚባል ሰው ኢትዮጵያ መጥቶ ከተለያዩ ኢትዮጵያ ባለስልጣናት ጋር ተገናኝቶ ነበረ ማለት ነው። እና ይሄ ሁኔታ ግብጾቹ ሊያንጫጫቸው እንደሚችል ወይም ደግሞ ሊረብሻቸው እንደሚችል እና ይሄ ፖለቲካዊ ትርፍ ለማግኘት ሊሰሩበት እንደሚችሉ ግምት አስቀምጬ ነበረ ማለት ነው። እና የተፈጠረው ሁኔታ ያ ነው። እና ምናልባትም ከቀደሙ የታሪክ ተመሳሳይ ሁኔታዎች ጋር በማነጻጸር ምን ያህል በዲፕሎማሲ ደረጃ ኢትዮጵያ ስትንቀሳቀስ ምን ያህል ጥንቃቄ ሊያስፈልጋት እንደሚችል እናያለን ማለት ነው። እንግዲህ ከፕሮግራሙ ከመጀመራችን በፊት ግን እንደተለመደው የሬድላይን ዩቱብ ቻናል ቤተሰብ እስካሁን ያልሆናችሁ subscribe በማድረግ ዩቱብ ቻናላችንን እንድትቀላቀሉና ቤተሰብ ትሆኑ ዘንድ፣ እንዲሁም ደግሞ ይሄ ፕሮግራም የተመቻችሁና የወደዳችሁት like በማድረግ ሀሳብና አስተያየታችሁን ደግሞ comment section ላይ በማስቀመጥ ለወዳጅ ዘመዶቻችሁም share በማድረግ የሬድላይን ተደራሽነት እንዲጨምር የተለመደ ትብብራችሁን ታደርጉ ዘንድ እጠይቃለሁ። እንግዲህ ወደ ጉዳያችን እንመለስ። እንግዲህ ወደ መጀመሪያ ጉዳያችን ስንገባ የሐማስና የእስራኤል ስምምነትን አስመልክቶ የሰራሁት ቪዲዮ ላይ ያነሷቸው ወይም ደግሞ predict ያደረኳቸው ነጥቦች ነበሩ ማለት ነው። እሱም እስራኤሎቹ የሚፈልጉትን ካገኙ በኋላ የተኩስ አቁም ስምምነቱ እንደሚጥሱ ማለት ነው። ምክንያቱም ከዚህ ቀደም የነበረው ታሪካቸው ተመሳሳይ አይነት ሁኔታዎችን ሲያደርጉ ስለነበረ አንድ ሰው አንድን ሁኔታ ወይም ደግሞ ኩነት በተደጋጋሚ ሲተገብረው ካያችሁ next day ም ያንን ሊያደርገው እንደሚችል expect ታደርጋላችሁ እና የሆነውም ይሄ ነው ባለፈው ሳምንት ማለት ነው። እና ነገር ግን ምናልባት እኔ የሳትኩት ነገር ቢኖር ከሁለተኛው phase ወይም ደግሞ የመጀመሪያው phase 41 ቀን ይይዛል። ሁለተኛው phase ድጋሚ ሌላ 42 ቀን ይይዛል እና በሁለተኛው phase ነው እንግዲህ ሙሉ ለሙሉ እስራኤሎቹ የእስራኤል hostage ኦች የሚለቀቁት ማለት ነው። እና እነዚህ hostage ኦች ከተለቀቁ በኋላ እስራኤሎቹ ይህንን ስምምነት ይጥሳሉ ብዬ ነበር ያሰብኩት። እንግዲህ ከዛም ቀድመዋል ማለት ነው። ባለፈው ሳምንት እንግዲህ አይታችሁ ከሆነ ኔታንያሁ ቅዳሜ ዕለት 12 ሰዓት አካባቢ ሶስቱ የእስራኤል ታጋቾች ማለትም በሐማስ የተያዙ ታጋቾች ካልተለቀቁ እንግዲህ በተኩስ አቁሙ ስምምነት የመቀጠል ግዴታ አይኖርብንም አይነት ንግግር ተናግረዋል። እንዲሁም ደግሞ ይህንንም የኔታንያሁን ሀሳብ ወይም ደግሞ እሳቤ ዶናልድ ትራምፕ ደገፍ እንግዲህ all hell broke out እነዚህ ሰዎች ካልተለቀቁ ብቻ ማለታቸው ብቻ ሳይሆን እንዲሁም የዶናልድ ትራምፕ እንደውም ፍላጎት 33ቱም የቀሩትም ታጋቾች እንዲለቀቁ ነው ፍላጎታቸው የነበረው ማለት ነው። እና ይሄም የሆነበት ምክንያት እንግዲህ ሰኞ ዕለት ሐማስ መግለጫ ሰጥቶ ነበረ ማለት ነው። ይሄም መግለጫ ምንድነው? እስራኤል የጣሰቻቸው በስምምነቱ መሰረት የጣሰቻቸው ወይም ደግሞ ያልተገበረቻቸውን ኃላፊነቶቿን በዝርዝር በማስቀመጥ ከዚህ በኋላ የቅዳሜውን የታጋቾች ልውውጥን ላልተወሰነ ጊዜ suspend አድርገነዋል ብሎ ነበር መግለጫ የሰጠው ማለት ነው። እና በዚህ መግለጫው ጊዜ እንግዲህ እስራኤል broke አድርገች ወይም ደግሞ ስምምነቱን አላከበረችም ያለበት ምክንያቶችን ዘርዝረዋል ማለት ነው። እንግዲህ ከነዚህ መሀል በስምምነቱ መሰረት 12,000 ቶን የጫኑ መኪኖች የእርዳታ እህል እንዲገባ ነበር በስምምነቱ መሰረት የተፈቀደው። ነገር ግን እነሱ ያስገቡት 8500 ብቻ ነው ማለት ነው። በሁለተኝነት ደግሞ 50 የነዳጅ የጫኑ መኪኖች እንዲገቡ ነበር ስምምነቱ የነበረው። ነገር ግን የገቡት 15 ብቻ ናቸው። እንዲሁም ደግሞ ወደ 60 ሺህ የሚጠጉ የ mobile house ኦች ወይም ደግሞ ተንቀሳቃሽ ቤቶች እንዲገቡ ነበር ስምምነቱ ላይ የተጠቀሰው። ነገር ግን ምንም አይነት ቤቶች አልገቡም። እንዲሁም በተጨማሪ እነዚህ ወደ 200 ሺህ የሚጠጉ tent ወይም ደግሞ ድንኳን የመጠለያ ጊዜያዊ መጠለያ ድንኳኖች እንዲገቡ ነበረ ስምምነቱ የነበረው። ነገር ግን የገቡት ወደ 20 ሺህ መጠለያ ድንኳኖች ብቻ ናቸው ማለት ነው። እና ይሄ ብቻ ሳይሆን ደግሞ ወደ ሰሜን ጋዛ ሲመለሱ የነበሩ የፍልስጤማውያን ላይ በተለያየ ጊዜ ጥቃት በማድረስ እንግዲህ አሁን ምናልባት 24 ወይም 25ኛ ቀን ላይ ደርሷል። እስካሁን ድረስ 92 ፍልስጤማውያን የተገደሉ ሲሆን 822 ፍልስጤማውያን ደግሞ የአካል ጉዳት ደርሶባቸዋል ማለት ነው። እና ይህንንም በመዘርዘር ነበር እንግዲህ ሐማስ እስራኤል የተስማማችበትን የተኩስ አቁም ስምምነት ኃላፊነቷን ትወጣ ዘንድ ነው እንግዲህ pressure ለማድረግ ነው ይህንን መግለጫ ያወጣው ማለት ነው። ነገር ግን እስራኤሎቹ የሚፈልጉትም ይሄንን pretext ስለነበረ ወዲያው ኔታንያሁም ትዕዛዝ አስተላልፏል። የ IDF ወታደር ዝግጁ ሆኖ እንዲጠብቅና ጋዛን ከቦ እንዲያስቀምጥ። ሁለተኛነት ደግሞ የዶናልድ ትራምፕ ማስፈራሪያ ንግግር ይሄንን ነው የሚያሳየው ማለት ነው። እና ይሄ ሊሆን እንደሚችል ግምት አስቀምጬ ነበረ። ነገር ግን እኔ ግምት አስቀምጬ የነበረው ወይም ደግሞ እኔ አስቤ የነበረው ከሁለተኛው phase በኋላ እንደዚህ አይነት ንግግሮችን እስራኤሎቹ መናገር ይጀምራሉ ብዬ ነበረ። ምክንያቱም ኔታንያሁ በሀገር ውስጥ ወይም ደግሞ internal politics ኡ በጣም የተንገራገጨ ነው። ይሄ ደግሞ የሆነበት ምክንያት እስካሁን ድረስ የታገቱ እስራኤላውያን hostage ኦችን ለ political ጥቅም ለማግኘት ሲል ነው እስካሁን ድረስ ያስቀራቸው የሚል sentiment ስላለ በእስራኤላውያን ዘንድ። ስለዚህ እስራኤሎቹ ሙሉ ለሙሉ ታጋቾቹን እስኪያወጡ ድረስ የስምምነቱን ሊያከብሩ ይችላሉ። ከዛ በኋላ ግን completely ሊጥሱት እንደሚችሉ ነበር ግምት ያስቀመጥኩት ማለት ነው። ነገር ግን አሁን ገና phase one ላይ ነን። እንደውም ገና phase one ራሱ 20 ምናምን ቀን ይቀረዋል፣ 18 17 ቀን ይቀረዋል ማለት ነው። ምክንያቱም ገና አሁን 24 25ኛ ቀን ላይ ስለሆነ ማለት ነው። እና ግብጾቹ ደግሞ በተቃራኒው እነዚህ ተንቀሳቃሽ ቤት የጫኑ ወይም ደግሞ fuel ወይም ደግሞ ነዳጅ የጫኑ መኪኖችን፣ ራፋ አካባቢ የቆሙትን ዶዘር፣ ትራክተሮችን፣ የተለያዩ እቃዎችን ጭነው ግን ነገር ግን እስራኤሎቹ እንዳይገባ የከለከሏቸውን መኪኖች እስራኤል በኩል ችግሩ እንዳለ ይፋ በማድረግ እንግዲህ ሀማስ ላይ ሊፈጠር የሚችለው በ Western narrative ወይም ደግሞ በ Western media ወይም በ Western ፖለቲከኞች ዘንድ ሊፈጠር የሚችለውን narrative ውድቅ በማድረግ በኩል እነዚህን ቪዲዮዎች ለቀዋል ማለት ነው። እና ከሐሙስ ዕለት ጀምሮ እንግዲህ ነገሮች almost ለዘብ ማለት ችለዋል። አርብ ዕለትም እንግዲህ አርብ ዕለትም ሐማስ ቅዳሜ ዕለት በተባለው ሰዓት እነዚህን ታጋቾች ሊለቅ እንደሚችል ተናግረዋል ማለት ነው። እና ይሄ የእስራኤሎቹ move የታወቀ move ነው ማለት ነው። ምክንያቱም በየጊዜው በተደጋጋሚ ይሄንን ነገር ያደርጋሉ። ስምምነት ይፈጸማል። ነገር ግን ከስምምነቱ በኋላ መልሰው ያንን ስምምነት ይጥሱና የሚፈልጉትን ነገር ያደርጋሉ ማለት ነው። ይሄንን ነገር እንግዲህ ከኔ ይልቅ በጉዳዩ ብዙ ጥናት የሰራ፣ ብዙ መጽሐፍ የጻፈ፣ ምናልባት ከዚህ በፊት ተደጋጋሚ ሳወራው ሰምታችሁ ይሆናል። ኖም ቾምስኪ በዚህ ጉዳይ ላይ የተናገራት ንግግር አለች እና የ1 ደቂቃ ቪዲዮ ነች። እሷን አይተን እንመለስ።
Hamas are not my friends. I don't like what they do. What they've been doing, not much. What they've been doing is what I described. Starting in November 2005, an agreement was reached between Israel and the Palestinian Authority then, not Hamas. Israel completely rejected it, and Hamas lived up to it, not a single rocket. Then came the January election, and Israel intensified its attack with U.S. support. After that, there are repeated attacks, Israeli attacks, and ceasefires agreements. Every ceasefire agreement is approximately like what I read. What happens is Israel completely dismisses and disregards it, maintains the siege in violation of the ceasefire, increases the violence. Hamas lives up to it, and Israel officially accepts that agrees to that, until some escalation of Israeli violence leads to a Hamas reaction and then another episode of mowing the lawn. That's been going on since November 2005. Hamas is not a nice organization. They do a lot of rotten things. That's for the Palestinians to worry about. But it has nothing to do with us. If we were supporting Hamas, nothing, zero. If we were supporting Hamas, it would be our problem. But we're not. And what they do is for Palestinians to deal with. What we deal with is what we are doing, which is supporting massive criminal operations all over the region, blocking peace. That's for us to be concerned about. Those who are supporting Hamas can worry about Hamas.
ቾምስኪን እንደሰማችሁት ነው። እስራኤሎቹ የሚፈልጉትን ካገኙ በኋላ የተኩስ አቁም ስምምነት እንደሚጥሱ ማለት ነው። ምክንያቱም የሚጠይቃቸው ወይም ደግሞ ተጠያቂ ሊያደርጋቸው የሚችል ሌላ አካል ስለሌለ ማለት ነው። Biggest super power ከእነሱ ጎን ነው ያለችው ወይም ደግሞ completely የእነሱ አጋር ነች አሜሪካ። ስለዚህ የሚፈልጉትን ነገር ያደርጋሉ ማለት ነው። በሌላ በኩል ደግሞ ትራምፕ ሰኞ ዕለት ለግብፅና ለጆርዳን እርዳታ ሊከለክሉ እንደሚችሉ ተናግረው ነበር እና በነገታው ማክሰኞ እንግዲህ የጆርዳኑ ንጉስ አብደላሂ አሜሪካ ሄዶ ከትራምፕ ጋር ተወያይተው ነበረ ማለት ነው። እና በዚህ ውይይታቸው ወይም ደግሞ ከውይይታቸው ማለቂያ በኋላ የሰጡት ጋዜጣዊ መግለጫ ነበረ ማለት ነው። እና እዚህ ጋዜጣዊ መግለጫ ትራምፕ ጋዛን own አሜሪካ ታደርጋለች የሚለውን narrative ኣቸውን እንደውም አባብሰው ነው የቀጠሉት። ምክንያቱም ጋዛን own ማድረግ ብቻ ሳይሆን ከ luxury አፓርትመንቶችን፣ luxury ሆቴሎችን በመስራት ትልቅ የሪዞርት መንደር እናረጋታለን ብለው ነው የተናገሩት። እና በፍጹምም ፍልስጤሞቹ ተመልሰው እንዲመጡ አይፈቀድላቸውም። ነገር ግን ጆርዳን እና ግብጽ ሊወስዷቸው ፈቃደኛ እንደሆኑ አስባለሁ አይነት ነገር በመናገር እንግዲህ የጆርዳኑ ንጉስ እንግዲህ አጣብቂኝ ውስጥ ለመክተትም አይነት ነገር የተሞከረ ሙከራ ነበር በትራምፕ በኩል ማለት ነው። እና ይህንን ንግግር ትራምፕ በሚናገሩ ጊዜም ደግሞ የአብዱላሂንም የሰውነት እንቅስቃሴ ካያችሁትም ደግሞ ምን ያህል uncomfortable እንደነበረ አብደላሂ ማየት ትችላላችሁ ማለት ነው። እና በቂ ምክንያት ያለው ይመስለኛል ለዚህ ማለት ነው። ምክንያቱም ይሄ ነገር በስልጣኑ እንደመጡበት አይነት ነገር ነው የሚቆጠረው። Because ላለፉት 15 ወራት እንግዲህ ኢራንና እስራኤል በነበራቸው ሰጣ ገባ ውስጥ ለእስራኤል የአየር ክልሉን በመፍቀድ እንዲሁም ደግሞ ለኢራን ሲሆን የአየር ክልሉን በመዝጋት ሲተባበር ነበረ። እና በዚህ ምክንያት እንግዲህ ብዙ ተጽዕኖዎች አሉበት ሀገር ውስጥ ማለት ነው። ያ ብቻ ሳይሆን ደግሞ ወደ እንግዲህ የጆርዳንን አጠቃላይ የህዝብ ብዛት ካያችሁ ወደ 11.5 ቢሊዮን ሰዎች ይኖሩበታል ተብሎ ነው የሚታሰበው። እና ከነዚህ ውስጥ እንግዲህ ወደ ከ40 እስከ 50% የሚሆኑት native Jordanian ወይም ደግሞ Bedouin tribe የሚባሉት ይኖሩበታል ማለት ነው። እነዚህ ሰዎች እንግዲህ አሁን እሱ ያለበት tribe ማለት ነው almost military structure ኡን የጆርዳንን military structure የያዙ ሲሆን በተቃራኒው ደግሞ የ1948 ጀምሮ በስደት እንግዲህ ወደ ጆርዳን የሄዱ ፍልስጤማውያን ይገኙበታል ማለት ነው። እነዚህም ከ30 እስከ 40% ይሆናሉ። ነገር ግን እነዚህ ፍልስጤማውያን more አብዛኞቹ የጆርዳን citizenship ወይም ደግሞ የጆርዳን ዜግነት ፓስፖርት ያላቸው ናቸው ማለት ነው። እነዚህ ደግሞ ፍልስጤሞች almost ኢኮኖሚ የጆርዳንን ኢኮኖሚ የተቆጣጠሩ ወይም ደግሞ የያዙ ሰዎች ናቸው። More urban ከተማ ውስጥ ያሉ ናቸው ማለት ነው። እና ከነዚህም በተጨማሪ ሌሎች ደግሞ የሶሪያ፣ የኢራን refugee ዎች ደግሞ ከ10 እስከ 15% ይሆናሉ። እንዲሁም ደግሞ የቼችን እና የካውካስ ሙስሊሞች ደግሞ ከ1 እስከ 3% ይሆናሉ ማለት ነው። በዚህም ምክንያት እንግዲህ ሌላ additional refugee ይሄ ሰው ተቀበለ ማለት ሀገር ውስጥ ያለውን መጀመሪያም ይሄ sentiment ነበረ። ለምን ይመጣ? ምክንያቱም native ኦቹ almost minority የሆኑ ስለሚመጡ እና by default ደግሞ የፍልስጤሞቹ ቁጥር እየጨመረ ስለሚመጣ የ demography ግጭት መኖሩ የማይቀር ነው። ቀጥታ መፈንቅለ መንግስት ሊደረግ እንደሚችልበት ማንም የሚገምተው ወይም ደግሞ መገመት የሚቻል ነገር ነው ማለት ነው። እና ለዚህም እንግዲህ ማሳያ የሚሆናችሁ ማለት ዶናልድ ትራምፕ እና አብዱላሂ በሚነጋገሩበት ወቅት እንግዲህ የአብዱላሂን መልስ ካያችሁት ለትራምፕ የጋዛን ስደተኞች ተቀበሉ ለሚለው፣ ጆርዳንና ግብጽ ይቀበላሉ ለሚለው ጥያቄ ወይም ደግሞ suggestion አብደላሂ no ም አላለም yes ም አላለም ማለት ነው። ከዚያ ይልቅ የሁሉንም ሀገራት interest በማከለ መልኩ መስራት ይጠበቅብናል እና ይህንም ደግሞ ከሌሎች የአረብ ሀገራት ጋር ንግግር እናደርጋለን ብሎ የተናገረበት እና እንዲሁም ደግሞ 2000 የፍልስጤም በካንሰር የታመሙ ፍልስጤማውያን ስደተኞች ወይም ደግሞ ህጻናትና ሴቶች ስላሉ እነሱን ግን immediately እንቀበላለን የሚል ንግግር ተናግሯል ማለት ነው። እና ከትራምፕ ጋር በነበረው ቁርኝነት ወይም ደግሞ በነበራቸው ይሄ ጋዜጣዊ መግለጫ ሰውየው እንደ diplomatically ነገሮችን አለዝቦ ለማለፍ ነው የሞከረው ማለት ነው። ነገር ግን ከዛ ከወጣ በኋላ የ public statement issue አድርጎ ነበረ ማለት ነው። እና ይሄ public statement ኡ ላይ ግን በፍጹም የፍልስጤም ስደተኞችን በምንም አይነት ሁኔታ ሊቀበል ሀገሩ ልትቀበል እንደማትችል ነበር የተናገረው ማለት ነው። እና ይህንን ተከትሎ የጆርዳን prime minister ሆኑ foreign affair ሚኒስትሩ ይህንን የአብደላሂን sentiment ወይም ደግሞ የአብደላሂን ሀሳብ ነው የተናገሩት ማለት ነው። እና ይህንን እንግዲህ two way ልታዩ ትችላላችሁ። አንድም የህዝቡን mentality ማዘጋጀት ወደሚለው ትሄዳላችሁ ማለት ነው። ነገሩን ተደጋጋሚ በማድረግ እኛ የቻልነውን ነገር እያደረግን ነው፣ በፍጹም በዚህ ጉዳይ ላይ ስምምነት የለንም ወይም ደግሞ እጃችን ይሄ ነገር ውስጥ የለበትም። ነገር ግን ከተፈጠረ ህዝቡ ጆርዳንን ወይም ደግሞ ንጉስን ሳይሆን አሜሪካንን እንዲወነጅል ወይም ደግሞ አሜሪካ ላይ ጣቱን እንዲጠቁም ለማድረግ ከወዲሁ የህዝቡን ሁኔታ ለማየትም የተደረገ move ሊመስል ይችላል ማለት ነው።